ከበርካታ ጊዜያት ትግል በኋላ የሚደወል የድል ደውል። በሽታው እንዳለባቸው ካወቁ ጊዜ ጀምሮ ፍርሃትን፣ ጽናት የሚጠይቅ ከባድ የሕክምና ልምምድን ረጅም መንገድን ተጉዘው የጨረሱ የሚያሰሙት የድል አድራጊነት ድምፅ ነው። ከካንሰር የተረፉ ታካሚዎች ነፃ መውጣታቸውን ለማብሰር የሚደውሉት። ይህ ልማድ የጀመረው እንደ አውሮፓውያኑ የዘመን ቀመር በ1996 ዓ.ም. ሲሆን ለመጀመሪያ ጊዜ በአሜሪካዊው የባህር ኃይል አባልና የካንሰር ታማሚ በነበረው ኤርቬ ለሞይን ተደርጓል። በአንድ የካንሰር ማዕከል ውስጥ የጭንቅላትና የአንገት ካንሰር የጨረር ሕክምና ሲደረግለት ቆይቶ አስጨናቂ ወቅት በድል ሲጠናቀቅለት አንድ ነገር ለማድረግ አስቦ ነበር። በባህር ኃይል ሰራተኞች ልማድ መሰረት አንድ ስራ ሲጠናቀቅ ደውል በመደወል መጠናቀቁ ይገለጻል። ይህም ሶስት ጊዜ በማድረግ የሚገለጽ ነው። ለዚህም ነው በሕክምና ማዕከሉ ይህ ግለሰብ አሁን በመንገድ ላይ ነኝ፣ ሕክምናዬንም ፍጻሜ አደርሰዋለሁ፣ ሲፈጸምም እንደለመድኩት በደውል አበስረዋለሁ በማለት የመርከብ ደውሉን ያስገባው። ከዚህ በኋላ ቃሉን ጠበቀ። ካንሰሩንም አሸንፎ ሲወጣ ሶስት ጊዜ ደውሉን ደወለ። በዚህም ይህ በካንሰር ታማሚዎች ካንሰርን ድል በማድረጋቸው የሚያሰሙት የደውል ድምፅ ልማድ ተወለደ። ያንን ሁሉ አሰቃቂ የሕክምና ሂደት ላጠናቀቁ ታካሚዎች የደውሉ ድምፅ ለሌሎች ሰዎች እንደሚሰማው አይነት ሳይሆን የጽናት፣ የድል አድራጊነት መግለጫቸውና የመዳናቸው ምልክት ነው። አንዳንዶች ከእንባ ጋር ይደውሉታል፣ አንዳንዶች በደስታ ውስጥ ከተደበላለቀ ስሜት ጋር። በምንም መልኩ ይደውሉት ብቻ አንድ መልእክትን አድርጌዋለሁ፣ አሸንፌዋለሁ የሚለውን ያስተላልፉበታል።